ዝርጩና እናንተ ልቀቁ። ወደኋላ ወደኋላ ተመለሱ። በቃ በቃ ተመለሱ። በቃ ተመለሱ ወደኋላ። አንዴ በቂ እኮ ነው። ቆይ ቆይ፣ ሌላ ነው የሚሰጠው እሱ። ይህን ደግሞ አንድ ሰው ሁለት ሰው ማን ማን እንትና ና እስኪ ቀስ አንተ ና ና።
ጸሎተ ፍትሐቱን ካደረስን በኋላ እግዚአብሔር ቤተሰቦች እንግዲህ እንደለመድነው ከዓመት አንድ ጊዜ ነው እግዚአብሔር የሰበሰበን። እንደው በዚህ ባብይ ጾም የቁርሳችሁን፣ የዳቧችሁን፣ ለልጆቻችሁ የሚሰጡትን አስራታችሁን አጠራቅማችሁ የመጣችሁ ሰዎች ካላችሁ እዚህ ያመጣችሁ በረከታችሁን ጣል አድርጋችሁ በምሕረቱ በቸርነቱ ጻድቁ አባታችን ቅዱስ ያስቡን፣ ጻድቁ አባታችን ማርያም እንዲጠብቁን። እንግዲህ ከዛሬ ቀን የመጣን 10 ብር መቼም አይከብደንም። ያላችሁ ሳትሰጡ በእግዚአብሔር ስም እናሳስባለን፣ ለማሳሰብ ነው እንጂ ቃል በዚህ በዮሐንስ ወንጌል ምዕራፍ 12 ቁጥር 12 ላይ የምናገኘው ኃይለ ቃል ነው ማለት ነው። እንግዲህ ዛሬ እንደ እግዚአብሔር መልካም ፈቃድ ጾማችንን ጾመን ዛሬ በዓለ ሆሳዕና ላይ ደርሰናል ማለት ነው። ማን ላይ ደርሰናል? ሆሳዕና ላይ ደርሰናል ማለት ነው። ሆሳዕና እንግዲህ እንደምታውቁት ሁላችንም በየዓመቱ እንደምንሰማው እንደምንማማረው በታሪክ በቅዱሳት መጻሕፍት ላይም ተጽፎ እንደምናገኘው ታላቁ አምላካችን ሰማይን ከነግሱ ምድርን ከነልብሱ የፈጠረው ቀዳሚም ተከታይም የሌለው አምላክ በአጭር ቁመት በጠባብ ደረት ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ በማኅፀነ ማርያም ከተወለደ በኋላ አድጎ በኪደተ እግሩ ዓለምን እየቀደሰ ከኖረ በኋላ በታላቅ ክብር በዛሬዋ ዕለት ወደ ኢየሩሳሌም የገባበት ዕለት ነው ማለት ነው። ወደ የት የገባበት ዕለት? ወደ ኢየሩሳሌም የገባበት ዕለት። በበዓሉ መጥተው የነበሩ ብዙ ሕዝብ ኢየሱስ ክርስቶስ ወደ ኢየሩሳሌም እንዲመጣ በሰሙ ጊዜ የዘንባባ ዛፍ ይዘው ይላል። የምን ዛፍ ይዘው? የዘንባባ ዛፍ ይዘው ሆሳዕና በአርያም እያሉ የእስራኤል ንጉሥ የተባረከ ነው፣ በእግዚአብሔር ስም የሚመጣ የተባረከ ነው እያሉ ሐዋርያት፣ 36ቱ ቅዱሳት አንስት፣ 72ቱ አርድእት እንዲሁ ሌሎቹ ይከተሉት የነበሩት ሁሉ የሰሌን ዝንጣፊ ይዘው ሆሳዕና በአርያም እያሉ ራሱ ይገርማችኋል። መድኃኔዓለም ኢየሱስ ክርስቶስ እንኳን በስሙ የመጣ ራሱ አምላክ ሆኖ ራሱ በራሱ ስም የተባረከ ሆኖ መጣ ማለት ነው። ክብርና ምስጋና ለአምላካችን ይሁን። ስለዚህ ሆሳዕና እንግዲህ በዛሬው ዕለት ይከበራል። ሆሳዕና ማለት አሁን አድን ማለት ነው። አሁን ምን ማለት ነው? ሆሳዕና ማለት አሁን አድነን። የ5500 ዘመን ፋይሉ የሚዘጋበት ነው። ለድኅነተ ዓለም ለመስዋዕተ ዓለም ስጋውን ለመቁረስ ደሙን ለማፍሰስ የመጣ አምላክ ነው እያሉ በአንተ ስም የመጣ በሱ ስም ራሱ መጥቷል። ነገር ግን ወደፊት በሱ ስም የሚመጣ የተባረከ ነው፣ የተቀደሰ ነው። ሆሳዕና በአርያም እያሉ እየዘመሩ ቤተ መቅደሱን የሰሎሞንን ቤተ መቅደስ ማለት ነው ሶስት ጊዜ ዙረዋል ማለት ነው። ታዲያ ይህ አምላክ ሰማይ ዙፋኑ የሆነ ነው። ሰማይ ምኑ የሆነ ነው?
ዙፋኑ።
ሰማይ ዙፋኑ የሆነ ምድር የእግሩ መረገጫ የሆነች ይህ ንጉሥ ነው። እንግዲህ ሰማይ ዙፋኑ የሆነ ምድር የእግሩ መረገጫ የሆነች ለሱ ጠፈር የሌለው ለሱ ወሰን የሌለው ለሱ ዳር ድንበር የሌለው ነገር ግን እኛን ይወደን ዘንድ እኛን ያከብረን ዘንድ እኛን ይፈቅደን ዘንድ እኛን ወደ ቀደመ ክብራችን ይመልሰን ዘንድ የኔና የእናንተ አምላክ የእኛን ስጋ ለብሶ ወደዛ ዓለም መጣ ነው። ክብርና ምስጋና ለአምላካችን ይሁን። አመስግኑ። ጨለማ የሚታዘዙለት፣ ጨለማ ከእግሩ በታች የሆነ፣ በኪሩቤል ላይ የተቀመጠ፣ በኪሩቤል ላይ የተቀመጠ። ስለዚህ ላዕለ ኪሩቤል ነቢረከ አስተርአየ፣ በኪሩቤል ላይ ተቀምጦ የኔና የእናንተ አምላክ ጨለማውን በኪሩቤል ላይ ከተቀመጠ በኋላ የውቅያኖሶቹን ጥልቀት የሚመለከት፣ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም ተብሎ የሚመሰገን ዘላለማዊ ወሰን ገደብ የሌለው የኔና የእናንተ አምላክ ነው። እንግዲህ በስሙ ራሱ እኔና እናንተ በእሱ ስም እንኖራለን። ነገር ግን የኔና የእናንተ አምላክ ስለ እኔና ስለ እናንተ ቁስል፣ ስለ እኔና ስለ እናንተ ኃጢአት፣ ስለ እኔና ስለ እናንተ በደል ወደዛ ዓለም መጥቶ ይተፋበት ዘንድ፣ ራቁቱን ይሆን ዘንድ፣ ይታመም ዘንድ፣ ይቆስል ዘንድ፣ ስጋውን ይቆርስ ዘንድ፣ ደሙን ያፈስ ዘንድ ወደ ኢየሩሳሌም ገባ። እኔና እናንተም ዛሬ ይህን ምክንያት አድርገን ወደዚህ ቦታ ላይ ተሰብስበናል ማለት ነው። የእግዚአብሔር ቤተሰቦች፣ ስለዚህ በብሉይ ኪዳን የነበሩ ነቢያት፣ እግዚአብሔር ያስነሳቸው ነቢያት በፈረስ ተቀምጠው ይመጡ ነበረ። በምን ተቀምጠው ይመጡ ነበረ? በፈረስ ተቀምጠው ይመጡና በፈረስ ተቀምጠው ነቢያት በመጡ ጊዜ ወደፊት ረሃብ አለ ብለው ትንቢት ይናገሩ ነበር። ምን አለ ብለው? ረሃብ አለ ብለው፣ ጦርነት አለ ብለው፣ ችግር አለ ብለው ለመናገር ሲመጡ በምን ይመጣሉ? በፈረስ ተጭነው ይመጣሉ። በምን ተጭነው ይመጣሉ? በፈረስ ተጭነው ይመጣሉ። በፈረስ ተጭነው ይመጡና ክርስቲያኖች፣ አማኞች፣ በዚህ ዘመን ያላችሁ ሕፃናት፣ ትልቆች፣ አዛውንቶች ሁላችሁም ጹሙ፣ ጸልዩ፣ ወደ እግዚአብሔር መስዋዕት አቅርቡ ብለው በፈረስ ተጭነው ይመጡ ነበር። በምን ተጭነው ይመጡ ነበረ? በፈረስ። በፈረስ ተጭነው ነቢያት ከመጡ ወደፊት ጦርነት አለ፣ ወደፊት ረሃብ አለ፣ ወደፊት ሁከት አለ፣ ወደፊት የመሬት መንቀጥቀጥ አለ፣ ወደፊት ታላላቅ የሆኑ በሽታዎች ይመጣሉ ማለት ነው። ነቢያት በምን ከመጡ? በፈረስ ተጭነው ከመጡ። በፈረስ ተጭነው ከመጡ። ዛሬስ አሁን አንድ ሰው በፈረስ ተጭኖ ቢመጣ አይ እከሌ ሲያምርበት፣ አይ እከሌ በፈረስ ተጭኖ እንዴት አድርጎ ፈረሱ እንዴት አድርጎ እንደሚያሰግረው እንላለን እንጂ በፈረስ ተጭኖ ይምጣ አይምጣ የሚያገባን ነገር የለም። አሁን ያን ጊዜ ግን ነቢያት የእግዚአብሔር መልእክተኞች ነበሩ። የማን መልእክተኞች ነበሩ ነቢያት? የእግዚአብሔር መልእክተኞች ነበሩ። የእግዚአብሔር እንደራሴዎች ነበሩ። ከእግዚአብሔር የሚሰሙትን የእግዚአብሔር ቃል ለሕዝቡ ያደርሱ ነበረ። ከሕዝቡ የሚሰሙትን ለእግዚአብሔር ያደርሱ ነበረ። ነገር ግን ረሃብና ጦርነት በመጣ ሰዓት፣ ረሃብ፣ ጦርነት፣ በሽታ በዓለም ላይ የሚከናወኑ ችግሮችን የምናመጣቸው በኃጢአታችን መብዛት ምክንያት ነው። ኃጢአት ሲበዛ፣ እርስ በርሳችን ስንለያይ፣ ክፋት ሲበዛ፣ ምቀኝነት ሲበዛ፣ ተንኮል ሲበዛ፣ ከአምልኮተ እግዚአብሔር ስንወጣ እንዲህ አይነት ነገሮች ይከናወናሉ። ነገር ግን እንዲህ አይነት ነገሮች ኃጢአት ተጸንሰው ተጸንሰው ተወልደው ተወልደው አድገው አድገው ፍሬያቸውን ማጨድ ስንጀምር ሰውና ሰው ይለያያል። የእግዚአብሔርን ክብር ትቶ የራሱን ክብር ሰው ይፈልጋል ማለት ነው። በዚህ ጊዜ እግዚአብሔር ይቀየማል። ማን ይቀየማል? እግዚአብሔር ይቀየማል። እግዚአብሔር ሲቀየም ደግሞ ሰማይ ዙፋኑ ነው፣ መሬት የእግሩ መረገጫ የሆነ እግዚአብሔር ሁሉን ነገር ማጥፋት ይችላል። አይችልም? እግዚአብሔር ይችላል። ታዲያ ነቢያት በዛ ሰዓት በፈረስ ተጭነው ይመጡ ነበረ። ይገርማችኋል። ከጾም በኋላ፣ ከጸሎት በኋላ፣ ከምህላ በኋላ፣ ከለቅሶ በኋላ፣ ከሐዘን በኋላ ቀጣዩ ከፊት ለፊት ምን ይመጣል? ደስታ ይመጣል። ግን መጀመሪያ ነቢያት ስለሚታያቸው፣ ስለሚገለጽላቸው፣ የእግዚአብሔር ማደሪያ ስለሆኑ በፈረስ ተጭነው ጹሙ ጸልዩ ካሉ በኋላ ሰውም ደግሞ ይሰማቸውና ይጾማል፣ ይጸልያል። ያልጾመው ያልጸለየው እንዲሁ እንደተባለው መከራ ይመጣበታል። ከዛ በኋላ ያንን ካወጁ በኋላ ህዝቡ ይጾማል፣ ህዝቡ ይጸልያል፣ ህዝቡ ወደ እግዚአብሔር ወደ ልቡናው ይመለሳል።
ያን ጊዜ ያንን ካደረጉ በኋላ ያ የጦርነቱ፣ የረሃቡ፣ የመቅሰፍቱ፣ የበሽታው ዘመን ካለፈ በኋላ ነቢያት እንደገና በአህያ ተጭነው ይመጣሉ። በምን ተጭነው ይመጣሉ ነቢያት? በአህያ ተጭነው ሲመጡ እስራኤላውያን እልልልልል ብለው ይቀበሏቸዋል። ምን ብለው ይቀበሏቸዋል? በእልልታ ይቀበሏቸዋል። ነቢያት የምስራች ሊያሰሙ መጡ ይባላሉ። አዎ፣ እግዚአብሔር ፊቱ ተመልሷል ይላሉ። እኛም ተመልሰን ነበረ፣ እግዚአብሔር ፊቱን መልሶልናል ይላሉ። ያን ጊዜ በአህያ ተጭነው ይመጡና አህያ የሰላም ምልክት ናት። አህያ የምን ምልክት ናት? ምዕመናን፣ የሰላም ምልክት ናት። በአህያ ውርንጫ ተጭነው ይመጡና በአህያ ውርንጫ ተጭነው ከመጡ በኋላ ዋናው ምስጢር በአህያ ውርንጫ ተጭነው ሲመጡ የምስራች ይዘው ይመጣሉ። የምን ምስራች? የሰላም ምስራች፣ የደስታ ዜና። ወደፊት የሚመጣው የደስታ ዘመን ነው። ወደፊት የሚመጣው ጦርነት የለም፣ ረሃብ የለም፣ መቅሰፍት የለም። በደስታ ትኖራላችሁ፣ አይዟችሁ፣ በርቱ፣ ኃጢአት አትስሩ ብለው ያስተምራሉ። እነማን? የእግዚአብሔር ነቢያት ማለት ነው። ስለዚህ አህያ ሁላችንም እንደምናውቀው አህያ ከነስሟ ስድብ ነው አይደል? አህያ ነው አይደል? አባቶች እናቶች፣ አህያ ከነስሟ ስድብ ነው። ነገር ግን አህያ ስድብ እንኳን ቢሆንም አህያ የከበረች ፍጥረት ናት። የምን ፍጥረት ናት? የከበረች ፍጥረት፣ ለሸክም የተመረጠች ፍጥረት፣ የምትሰጠውን ያህል ክብር የማይሰጣት፣ የምትሰጠውን ያህል አገልግሎት አገልግላለች ተብላ እማትመረቅ፣ እንዲያውም በምርቃቱ ፈንታ ዱላ የሚበዛባት። ምን የሚበዛባት? ዱላ የሚበዛባት፣ በጭነት ብዛት ሰውነቷ የተመለጠ፣ በጭነት ብዛት እግሯ የተብረከረከ፣ በየትኛውም ዓለም ተፈልጋ የማትታጣ። የሚገርም እኮ ነው። በየትኛውም ዓለም አህያን ፈልጎ ማጣት አይቻልም። ይቻላል? በየትኛውም ዓለም አህያ ተፈልጋ አትታጣም። ስለዚህ ዱላ በየጊዜው ያገኛት ሁሉ በድንጋይም በምንም የሚወግራት አህያ ናት። ስለዚህ አህያ እረፍት የሌላት፣ እረፍት የናፈቀች ፍጥረት ናት። ይገርማችኋል። በዚህ ዓለም ካለው ፍጥረት የመጨረሻ በእኛ እይታ፣ ሰው በሰብአዊ እይታ አህያን አውርዶ ነው የሚያያት። ግን አገልግሎቷ ግን ከሁሉ ነገር በላይ ነው፣ የአህያ አገልግሎት ማለት ነው። ነገር ግን በሰው ዘንድ የተናቀች፣ በማን ዘንድ የተናቀች? በማን ዘንድ? በሰው ዘንድ የተናቀች፣ በፈጣሪ ዘንድ ግን የከበረች ፍጥረት ናት አህያ ማለት ነው። ስለዚህ ይቺ የከበረች ፍጥረት እኛም ዛሬ ኦርቶዶክስ በመሆናችን፣ ክርስቲያን በመሆናችን ዓለም የናቀን ብንሆንም ዓለም የናቀን የእግዚአብሔር ሕዝቦች በእግዚአብሔር ዘንድ ግን የከበርን ነን ማለት ነው። በማን ዘንድ የከበርን ነን? በእግዚአብሔር ዘንድ የከበርን፣ ስመ እግዚአብሔር ጠርተን የምንኖር፣ በቸርነትና በምሕረቱ እግዚአብሔር የሚጠብቀን፣ በቸርነትና በምሕረቱ እግዚአብሔር የሚያበዛን፣ ስመ እግዚአብሔር ጠርተን በልተን ጠግበን ረክተን የምንኖር ኦርቶዶክሳውያን ነን። እግዚአብሔር ያልተለየን ክብርና ምስጋና ይድረሰው። እስኪ አመስግኑ እግዚአብሔር። ታዲያ የኔና የእናንተ አምላክ በእግዚአብሔር ስም የሚመጣ የተባረከ ነው ተብሎ አስቀድሞ በዚህ በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ስትመለከቱ የኔና የእናንተ አምላክ በአህያ ውርንጫ ተጭኖ ወደ ኢየሩሳሌም እንደሚገባ በትንቢተ ነቢያት ተነግሯል። በማን ተነግሯል? በትንቢተ ነቢያት ተነግሯል። አዎ። ከዛ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ቤተ ፋጌ የምትባል ቦታ ነበረች። በዛ ቦታ ላይ ደቀ መዛሙርቱን ላከና ወደፊታችሁ ሂዱና አንዲት መንደር አለች ቤተ ፋጌ የምትባል፣ በዛ ቦታ ሂዱና አንድ አህያ ከነውርንጭላዋ ታስራ ታገኛላችሁ አላቸው። ምን ተብላ ታገኛላችሁ? ታስራ ታገኛላችሁ። ያችን አህያ ምን በላችሁ አምጡልኝ አለ። ፈታችሁ አምጡልኝ አለ።
አያችሁ፣ ከማይሰራ ኃጢአት እኮ ሊፈታን ነው። ክብርና ምስጋና ለአምላካችን። ያቻ አህያ ከነውርንጭላዋ ታስራ ነበረ። ማን ያሰራት? ጠላት ሰርቆ ነው ያሰራት። ሌባ ነው ያሰራት። የአሰራት ባለቤቱም አይደለችም። ነገር ግን ባለቤቱ የሁሉ ባለቤት የሆነ፣ የአህያይቱም ባለቤት ያላደለ፣ የአህያይቱ ፈጣሪ፣ የሰው ፈጣሪ፣ የፍጥረታት ሁሉ ፈጣሪ ደቀ መዛሙርቱን ሄዳችሁ ፈታችሁ አምጡልኝ አላቸው። ለምን ነው የሚላችሁ ሰው ቢኖር ለጌታዋ ለጌታ ያስፈልጉታል ብላችሁ አንድ አህያ እናት ከነውርንጭላዋ ነው። ከዛ በኋላ የኔና የእናንተ አምላክ ደቀ መዛሙርቶቹ ሄዱ። አህያይቱ ታስራ አገኙ። አህያይቱን ፈተው አመጡ ማለት ነው። ክብርና ምስጋና ለአምላካችን።
አሜን።
ክርስቶስ የሁሉ አምላክ ነው። ክርስቶስ የሁሉ ፈጣሪ ነው። ክርስቶስ የሁሉ ሰጭ ነው። ክርስቶስ የሁሉ አስገኝ ነው። ደቀ መዛሙርቱን ሂዳችሁ ፈታችሁ አምጡልኝ ሲላቸው ፍጻሜው ግን ለእኔና ለእናንተ ነው። ፍጻሜው ዛሬ ለሚኖሩት ሊቃውንት፣ ዛሬ ለሚኖሩት ካህናት ወደፊት ከማይሰራ ኃጢአት ሕዝቡን ትፈታላችሁ ሲላቸው ነው፣ ደቀ መዛሙርቱን ማለት ነው። ከዛ በኋላ ያቻ አህያ ከነውርንጭላዋ ናት። ትልቂቱ አህያ የኦሪት ምሳሌ ናት። ትልቂቱ አህያ የምን ምሳሌ አልኳችሁ? የኦሪት። ውርንጭላዋስ የአዲስ ኪዳን ምሳሌ ናት። ከዛ በኋላ የዘንባባ ዝንጣፊ እያነጠፉ ይዘው ደቀ መዛሙርቱ ልብሳቸውን እያነጠፉ በአህያ ውርንጭላዋ ላይ ተጭኖ እየዞረ ንሴብሖ እያሉ ከሕፃናት አንደበት ምስጋና እየወጣ ሐዋርያቱ እያመሰገኑ ክርስቶስ ቤተ መቅደሱን ሶስት ጊዜ ዞረ ማለት ነው። ሶስት ጊዜ ሲዞር ፋሪሳውያኑ፣ ሰዱቃውያኑ፣ ጸሐፍት ፈሪሳውያኑ አንተ ለምንድን ነው ደቀ መዛሙርቶችህ ያመሰግናሉ ዝም አሰኛቸዋል? እነሱን ዝም ባሰኛቸው፣ ሕፃናትን ዝም ባሰኛቸው የቢታንያ ድንጋዮች ተነስተው ያመሰግኑኛል አለ። የማን ድንጋዮች ምእመናን? የቢታንያ ድንጋዮች፣ ግዑዛን የሆኑ ፍጥረቶች፣ ለእግዚአብሔር የማይገዛ ይገርማችኋል፣ ሰው ብቻ ነው ለእግዚአብሔር የማይታዘዝ። ሰማይና ምድር ከመሰረተ ከፈጠረ ጀምሮ፣ ፍጥረታትን ከፈጠረ ጊዜ ጀምሮ የሚታየውም የማይታየው ፍጥረታት በሙሉ ለእግዚአብሔር ይገዛል። ለማን ይገዛል? ለእግዚአብሔር ይገዛል። የሰው ልጅ ብቻ ግን ለእግዚአብሔር አይገዛም። የሰው ልጅ የእግዚአብሔርን ሕግ ያፈርሳል። ፍጥረታት በሙሉ የተፈጠሩ ፍጥረታት የእግዚአብሔርን ሕግ አክብረው ይኖራሉ። የማንን ሕግ አክብረው ይኖራሉ? የእግዚአብሔርን ሕግ አክብረው። እኛ ደግሞ አልበቃን የሚለን፣ መሬት የሚጠበን፣ ለብሰን የማይሞቀን፣ በውበታችን የማንመካ፣ ውበታችን ጊዜያዊ ስሜት የማይሰጠን። ይገርማችኋል ምዕመናን፣ እግዚአብሔርን ማመስገን የምንችለው ባለን ነገር ብቻ ነው። ምን ባለን ነገር? በተሰጠን ነገር። ለምሳሌ ጤና ሰጥቶናል፣ ሙሉ አካል ሰጥቶናል። በዚህ ነገር እግዚአብሔር ልናመሰግነው ይገባል። አናመሰግነውም? ምእመናን? ልናመሰግነው ይገባል። በዚህ ላይ እግዚአብሔር ስናመሰግነው ነው ሌላ የሚጨመርልን። ላለው ይጨመረዋል አይደል? ለሌለው ያ ያለው ይወሰድበታል። ሙሉ ጤና ሰጥቶን ካላመሰገንነው ነገ በሽተኞች ያደርገናል። ነገ አካለ ጎደሎች ያደርገናል። ነገ የአልጋ ቁራኛ የደዌ ዳኛ ያደርገናል። ከዛ በኋላ ሐዋርያት እነዚህ ደቀ መዛሙርቶቹ እሱን ብለው የመጡ በእሱ ያመኑት በሙሉ የዘንባባ ዝንጣፊ ይዘው ልብሳቸውን እያነጠፉ፣ አዎ፣ ሆሳዕና በአርያም እያሉ ክርስቶስን አመስግነውታል ማለት ነው። ታዲያ ይህ ሰሌን፣ ይህ ዘንባባ ይባላል። ይሄ ምንድን ነው አልኳችሁ? ይሄ ዘንባባ ነው። ይሄ ዘንባባ ከብሉይ ኪዳን ጀምሮ ሲያያዝ የመጣው አመጣጥ እንዴት ነው? ታሪኩ ሰፋ ያለ ነው። ምስጢሩም ሰፋ ያለ ነው። ነገር ግን ለእኛ የሚጠቅመንን ያህል ነገር ልንገራችሁና ትምህርት ልጨርስ፣ ላቆያችሁም ስለማልፈልግ ማለት ነው። ስለዚህ የዘንባባ በብሉይ ኪዳን ከአብርሃም ይጀምራል። ከማን ይጀምራል? ከአብርሃም። አብርሃም እንደምታውቁት አበ ብዙኃን ነው አይደለ? አበ ብዙኃን፣ አበዛሃለሁ ተብሎ የብዙዎች አባት ነው አብርሃም። የብዙዎች አባት አብርሃም ልጁ ይስሐቅን በወለደ ጊዜ የዘንባባ ዝንጣፊ ይዞ መስዋዕት ሰውቶ እግዚአብሔርን አመሰገነ ይላል። እስኪ አመስግኑት እግዚአብሔር። አቤት እንደ ኦርቶዶክሳውያን በእውነት አንዳንድ ጊዜ እንተዛዘባለን። በእውነት እንዲያው ሁሌያው እንዲህ ቢያምርብን ምን ችግር አለ? እንዲህ ሁሌያው እንዲህ ብንሰበሰብ ምን አለ? እናቶች አባቶች፣ ክርስትናችን በእውነት የጥምቀት ብቻ፣ የሆሳዕና ብቻ፣ የትንሣኤ ብቻ፣ የዘመን መለወጫ ብቻ እንደ ሆኖ ለምን ይቀራል? በእውነት እናቶች አባቶች። ስለዚህ አብርሃም ዛሬ ሁላችሁም በእውነት የቤት ሰራተኛ ያላችሁ የቤት ሰራተኞቻችሁ ይዛችሁ መጥታችኋል። ሎሌ ያላችሁም ሎሌዎቻችሁን ይዛችሁ መጥታችኋል። እመቤት የሆናችሁም መጥታችኋል። ጌታ የሆናችሁም መጥታችኋል። አዎ፣ እንዲህ እንዲያበዛን እግዚአብሔር ያብዛን ሁላችንንም በቸርነቱ ይጠብቀን። አዎ፣ እግዚአብሔር ጨካኝ አይደለም፣ እኛ ነን ጨካኞች። እግዚአብሔር ክፉ አይደለም፣ እኛ ነን ክፉዎች። እግዚአብሔር ርኅሩህ ነው። ስንመጣ ይቀበለናል፣ ስንሄድ ደግሞ እግዚአብሔር በምንሄድበት ደግሞ ይከተለናል ማለት ነው። ስለዚህ ይህ ዘንባባ አብርሃም በብሉይ ኪዳን ይስሐቅ ልጁን በወለደ ጊዜ፣ አብርሃም ልጅ አልነበረው፣ የተስፋውን ልጅ በወለደ ጊዜ ይህንን ዘንባባ ይዞ መስዋዕት ሰውቶ እግዚአብሔርን አመስግኗል ማለት ነው። ማንን አመስግኗል? እግዚአብሔርን አመሰገነ። ፍጻሜው ግን ለእኛ ነው። ዛሬ እኔና ለእናንተ፣ ለእኔና ለእናንተ። በሁለተኛ ደረጃ ላይ ዮዲት የተባለች አንዲት ዕብራዊት ሴት ነበረች ይላታል። ማን የተባለች? ስሟ ዮዲት የተባለ ማን? ዛሬ በዓለም ላይ ዮዲት የሚባሉትን አይደለም። በዓለም ላይ ዮዲት የተባሉ ስሞች አሉ፣ ግን ግብር የሌላቸው። ይቺ ሴት ግብሯ ታላቅ ነው፣ ስሟም ታላቅ ነው። በመጽሐፍ ቅዱስ መጽሐፍ አላት። እና ይቺ ሴት የምትጾም የምትጸልይ ሴት ናት። ምን የምትል ናት? የምትጾም የምትጸልይ ሴት። ታዲያ በእስራኤላውያን ሆር ሆርኒስ የተባለ ጨካኝ የአሕዛብ ንጉሥ ተነሳ። ሆር ሆርኒስ የተባለ ይሄ ጨካኝ ንጉሥ ተነሳና እስራኤላውያንን በአገዛዙ ድሃ ይበድላል፣ ፍትሕ ያጓድላል። በዚህ ጊዜ ዮዲት በጾም በጸሎት ወደ እግዚአብሔር ለመነች ይላል። በምን? በምን? በጾም በጸሎት። መግቢያችን ላይ ታስታውሱ ከሆነ ጹሙ፣ ጸልዩ። አዎ፣ ጾምን፣ ጸለይን። እንግዲህ ከፊት ለፊት የሚመጣውን መከራ እግዚአብሔር ያቀዘቅዘዋል። ማን ያቀዘቅዘዋል? እግዚአብሔር ያቀዘቅዘዋል። ሰው የጾመ ሰው ይደሰታል፣ ያዘነ ሰውም ይደሰታል። አዎ። ከዛ በኋላ ያቺ ዮዲት የተባለችዋ ዕብራዊት ሴት በጾም በጸሎት ወደ እግዚአብሔር ጠየቀች። ያ ሆርኒ ሆርኒስ የተባለ ያ ጨካኝ ንጉሥ በጾም ምክንያት ተፋልጣ ጦርነት ገጥማ ያንን ሕዝብ ሲያስጨንቅ የነበረውን፣ ያንን ፍትሕ ሲያጓድል የነበረውን በጾም በጸሎቷ ያንን ንጉሥ ሞተ ማለት ነው። ምን ሆነ? ሞተ። ከሞተ በኋላ እስራኤላውያን ዘንባባ ይዘው እግዚአብሔርን አመሰገኑ ይላል። እስኪ አመስግኑት እግዚአብሔር። ማንን አመሰገኑ? እግዚአብሔርን አመሰገኑ። ምእመናን፣ አንዳንድ ጊዜ አሁን ቅድም እያየኋችሁ ነበር። ዘንባባ ከዚህ ቀደም ከዚህ በፊት በጸሎት ተባርኮ በጸሎት ሳይባረክ በካህናት እጅ ሳይሰጥ ማን ነው ራሳችሁ ላይ እንዲጠመጠሙ ያዘዛችሁ? ሳይባረክ በጉልበት፣ በጉልበት እኮ የሚሆን ነገር የእግዚአብሔር ስጦታ ምእመናን በጉልበት አይሆንም። በጉልበት አይሆንም። በዓለም ላይ የምናደርጋቸው ነገሮች በጉልበት ሊሆኑ ይችላሉ። በመንፈሳዊ ቦታ ላይ ግን የምናደርጋቸው ነገሮች ጉልበት ሳይሆን በጉልበት የሚያዋጣ ነገር አለ። ስለዚህ ይሄ ዘንባባ ዮዲት ያንን ንጉሥ እንትን ብላ ከገደለች በኋላ ይህንን ዘንባባ ይዘው አመስግነዋል ማለት ነው። ታዲያ ዘንባባ የምን ምሳሌ ነው ነው እንግዲህ እናየው። ምእመናን አቸኩሉም
አንቸኩልም።
እየሰማችሁ ነው? እስቲ አንድ ጊዜ አመስግኑ። ዘንባባ ምስጢሩ ምንድን ነው የሚለውን ነገር እኔና ትምህርታችንን እንጨርስ። ሁላችን በእግዚአብሔር ስም መጥተናል አይደለ? እግዚአብሔር ያብዛን፣ እግዚአብሔር ይቀድሰን። እኛ እንዲህ እንደተሰበሰብን ሌላ ዓለም አለን የምንናፍቀው ዓለም እንዲህ የምንሰበሰብባት። አዎ።
የምንቆምባት፣ በቀኝ የምንታደምባት፣ እንዲህ ጨረቃ እንዲሆን ዘላለማዊ ፀሐይ ለብሰን የምንኖርባት ሌላ ዓለም አለችን። ስለዚህ ዘንባባ የምን ምሳሌ ነው ስንል ዘንባባ የደስታ ምሳሌ ነው። አንደኛው ይሄ ነው። ደስታ። ዘንባባ የምን ምሳሌ ነው? የደስታ ምሳሌ ነው። ዘንባባ እንደምታዩት ቁመቱ የሚያምር ነው፣ ውበት ያለው ነው። ዘንባባ የምን ምሳሌ ነው አልኳችሁ? የደስታ ምሳሌ ነው። አንደኛው ይሄ ነው። ዘንባባ ሁለተኛ የድል ምልክት ነው። የምን ምልክት ነው? የድል ምልክት። ራሳቸው የቻሉ ምስጢር አላቸው። እሱን አልነግራችሁም ጊዜም ስለማይበቃ። ዘንባባ የምን ምሳሌ ነው? የደስታ ምሳሌ ነው። ዘንባባ የምን ምሳሌ ነው? የድል ምስክር ነው። የድል ምልክት ነው ማለት ነው። ዘንባባ የውበት ምልክት ነው። ይገርማችኋል። አሁን ይሄ ገና በእርጥብነቱ ይገርማችኋል፣ ውበት አለው። በጣም ነው የሚማርክ። የሚገርማቸው ነገር እኛ የቆሎ ተማሪ ሆነን ከዚህ ነበረ ኮንፌዲያ ሰርተን በእንተ ስማ ለማርያም ብለን ለምነን አቋቋም ቅኔ መጽሐፍ ስንማር ይህንን ኮፌዳ አድርገን ሰርተን ነው የተማር። ኦርቶዶክሳውያን ደግሞ ዕለተ ሞታቸው ሲደርስ ይህ እንደ ልብስ ሆኖ በዚህ ነው ተከፍነው የሚቀበሩት ኦርቶዶክሳውያን። ዛሬ ዘመኑ እየበለጸገ ሲመጣ ያው ሳጥኑ መጣ። በሳጥንም ተቀበርን፣ በሰሌንም በአንሶላም ተቀበርን። እዚህ ዓለም ያፈራነው ቁሳዊ ነገር የሚከተለን ነገር የለም። የዚች ልብስ ይከተለናል ወይ አንድ አንሶላ ይከተለናል። ከዛ በኋላ በአንሶላም ተቀበር፣ በሰኔም ተቀበርን፣ አፈርነን ወደ አፈር እንመለሳለን። አይደል ኦርቶዶክሳውያን? ስለዚህ ዘንባባ የምን ምሳሌ ነው? ዘንባባ የውበት ምሳሌ ነው። ውበት እኛ እንደ ሰው እንወለዳለን፣ እንደ ሰው እናድጋለን። አካለ መጠን ስንደርስ ውበታችን፣ ቁመታችን ይሄ ያው ሎጋ ነው እንደምታዩት ማለት ነው። እንደዚህ ውበታችን ያምራል። ስለዚህ ዘንባባ የውበት ምሳሌ ነው። የምን ምሳሌ ነው? የውበት ምሳሌ ነው። ሶስተኛ ዘንባባ የጽናት ምሳሌ ነው። ዘንባባ ይገርማቸዋል። እንደውም እኔ እንደው አስታውሳለሁ አንድ ጊዜ ቤተሰቦችን ልጠይቅ ኮፌዳ ነበረች፣ በጣም የምታምር ኮፌዳ ከሰሌን የተሰራች አሰራር አላቸው። የሰሌን አሰራር ሁለት አይነት አሰራር አለ። አንደኛው ዝም ብሎ የሚሰራ፣ ሁለተኛው ደግሞ በጣም በህብር ቀለም የተዋበ የሚመስል አሰራር አለው እና በዛ የተሰራች ኮፌዳ ነበረች። አጋጣሚ በሆነ ምክንያት ቤተሰቦችን ልጠይቅ ስሄድ ቤታችን ተቃጠለ። ይገርማቸዋል። ሲቃጠል የኔ ኮፌዳ ብቻ ሳትቃጠል የቀረች ይገርማቸዋል። ሰሌን ዘንባባ እሳት አይበላውም። ምን አይበላውም? ይመናል እሳት አይበላውም። የኔና የእናንተ አምላክ ደግሞ ምስጢሩ ሌላ ስለሚሰደኝ አልሄድም። ስለዚህ ዘንባባ የጽናት ምልክት ነው። ዘንባባ የምን ምልክት ነው? ዘንባባ ጽኑ ነው። ዘንባባ ረዥም ዘመናትን ያስቆጥራል። ዘንባባ ፍሬው ጣፋጭ ነው። ይገርማቸዋል። ስለዚህ ዘንባባ የምን ምሳሌ ነው? የጽናት ምሳሌ ነው ማለት ነው። ዘንባባ እሾሃማ ነው። ዘንባባ ምንድን ነው አልኳችሁ? እሾህ ነው። እንደምታውቁት እሾህ አለው። ያ ደግሞ የራሱን የቻለ ከመድኃኔዓለም ከኢየሱስ ክርስቶስ ጋር ምን አለው? ምስጢር አለው ማለት ነው። ምስጢሩ ምንድን ነው ስንል እሾሃማ ነው። ምስጢሩ ሰፋ ያለ ነው። ባህሪው የማይመረመር ነው። ባህሪው ረቂቅ ነው። የመድኃኔዓለም ኢየሱስ ክርስቶስ በሰብአዊነቱ የተመረመረ በሰብአዊነቱ የተዳሰሰ እንጂ የመድኃኔዓለም የኢየሱስ ክርስቶስ ባህሪው የማይመረመር ሲሆን ይህ ዘንባባ ደግሞ ከሌሎቹ አትክልት ደግሞ የተለየ ነው ማለት ነው። ስለዚህ ዘንባባ እሾሃማ ነው። ዘንባባ እሳት አይበላውም። እንደነገርኳችሁ ዘንባባ ምን አይበላውም? እሳት አይበላውም። ኦርቶዶክሳውያን ደግሞ እንደዚህው እንደ ዘንባባው በጽናት ከመጽሐፍ ቅዱስ ጋር ህብር ያለው ግንኙነት ያለው ስለሆነ ማለት ነው። ስለዚህ ዘንባባ ጽኑ ስለሆነ፣ ዘንባባ ብሩህ ስለሆነ፣ ዘንባባ አይጠወልግም። ኦርቶዶክሳውያን ደግሞ እኔና እናንተ ስሙን እየተመገብን የምናድግ፣ ስሙን እየተመገብን የምንኖር፣ እንደ ቃሉ የምንኖር፣ እንደ ስሙ የምንኖር፣ ምንም አይነት መከራ ቢመጣ የምንጠወልግ የምንጠፋ ኦርቶዶክሳውያን አይደለንም። የምንጠነክር እንዲያውም የምንጸና። ስለዚህ ዘንባባ አይጠወልግም። ዘንባባ ልዑል ነው። የዘንባባ ፍሬ ጣፋጭ ነው። የዘንባባ ፍሬ አንድ ነው ይላል። ስሙም ደግሞ ጣፋጭ ነው። ማንም ሲበላው በጣም የሚጣፍጥ ለሰውነት መልካም ብሩህ የሚያበራ ነው። ስለዚህ ይህ ዘንባባ የዚህ ምሳሌ ነው ማለት ነው። እኛም ታዲያ ከዚህ ጋር ስንኖር በስሙ የተባረከ በስሙ የተቀባን እንደ ስሙ የምንኖር ኦርቶዶክሳውያን በጽኑ ሆነን እንድንኖር እግዚአብሔር ሁላችንንም ይርዳን። እንግዲህ ሌላ ሌላ ምስጢር ስላለው ያን ምስጢር በትርፍ ጊዜ ምስጢሩን እንነግራችኋለን። እያንዳንዱ የሆነ በመጽሐፍ ቅዱስ ምስጢር የሌለው፣ በመጽሐፍ ቅዱስ ሐሳብ የሌለው፣ በመጽሐፍ ቅዱስ የሌለ ነገር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚከናወን አንዳች ነገር የለም። አንዳች ነገር የለም። ስለዚህ እንግዲህ ከዛሬ ጀምሮ ነገ ሰኞ ስትመጡ፣ ማክሰኞ ስትመጡ ሰባት ነገሮች አሉ። እነዚህን አልነግራችሁም፣ ነገ እንማማራቸዋለን። በዛሬው ዕለት ሰባት የሚከናወኑ ነገሮች አሉ። ለዚህ እስከ ሐሙስ ድረስ፣ እስከ ቅዳሜ ድረስ ማለት ነው። ከዚህ በኋላ ዛሬ ጸሎተ ፍትሐት ከሰዓት በኋላ አሁን ይከናወናል። ከሰዓት በኋላ ግን ጸሎተ ፍትሐት፣ መሳሳም፣ ሰላም መባባል፣ ጉንጭ በጉንጭ እጅ በእጅ ከሰዓት በኋላ ሰላም መባባል የለም አለ። ያንን የየራሱ የሆነ ምስጢር እዚህ ስትመጡ እንነግራችኋለን። በዚሁ አጋጣሚ እስኪ አንዴ አመስግኑ እስኪ እግዚአብሔርን፣ አንድ ምስጢር ልንገራችሁ። እግዚአብሔር አግኝቶን የለ ይህን ቦታ ትወዱታላችሁ አይደል? ትወዱታላችሁ። እንደው እስኪ በዚህ ቦታ ግብረ ሕማም እየተነበበ ይሰንብት እስኪ የምትሉ እስኪ እጃችሁን አንሱ። እንደው የምትመጡ ካላችሁ፣ የማትመጡ ከሆነ አትምጡ፣ ችግር የለም። እንደው ግብረ ሕማም እየተነበበ ይሰንብት እንምጣ እስኪ የምትሉ እጃችሁን አንሱ። እስኪ እጃችሁን አንሱ። አትመጡም ማለት ነው። አትወዱትም ይሄን ቦታ? ይሄ እኮ የገነት ምልክት ነው ምዕመናን። እሺ፣ ለማንኛውም ከዛሬ ማታ ጀምሮ ከነገ ጧት ጀምሮ ግብረ ሕማም እስከ ዓርብ ድረስ ይነበባል። አመስግኑ እግዚአብሔር። የደብሩ ካህናት፣ የደብሩ አስተዳዳሪ፣ የደብሩ ሰበካ ጉባኤ ሳይሆን የደብሩ ካህናት ሰበካ ጉባኤው በሙሉ ካህናቱ በተለይ በእውነት እስቲ ካህናቱን አመስግኗቸው፣ አመስግኗቸው። ይህ የቤተ ክርስቲያን እላኛውም አለ እዚህም አለ። ነገር ግን ይህ ቦታ ብዙ ክርስቲያኖች ከአዲስ አበባ ንጽህናውን ከሁሉ ቦታ ለየት ማለቱን ፈልገው እዚህ ቦታ ላይ ይመጣሉ። ይህን ቦታ ፈልገው ሲመጡ ደግሞ ግብረ ሕማም አይነበብም፣ ጸሎተ ፍትሐቱ አይደረስም ብለው አዝነው እንዳይመለሱ እኛ ብንደክም ይሻለናል፣ እኛ ብንወጣ ብንወርድ ይሻለናል፣ እኛ ብንወድቅ ይሻለናል። ብዙ ኦርቶዶክስ ከሩቅ ቦታ መጥተው እዚህ ቦታ ላይ አዝነው ከሚመለሱ ከላኛውም ከዚህም ካህናቱ ያለው የካህናት እጥረት ቢኖርም ያለነው ካህናት ተከፋፍለን ግብረ ሕማሙን እንደ ስርዓቱ አድርገን አንበን እንጨርሳለን ብለው ካህናቱ እሺ ብለው ደስታቸውን ገልጸዋል። አመስግኗቸው። ይህ ብቻ ይበቃቸዋል ካህናቱ። ስለዚህ ካህናቱ ምስጋና ይገባቸዋል። በዚሁ አጋጣሚ ደግሞ መላከ ሕይወት ላእከ ማርያም የዚህ ደብረ መስራች ናቸው። በእውነት እሳቸውም እዚህ ቦታ ላይ ሳይለዩ እተመደቡበት እላይ ከተመደቡ ላይኛው፣ እዚህ ከሆነ እዚህ ሆነን ይህንን ሳምንቱን ግብረ ሕማሙ ሳይቋረጥ እያነበብን እናገለግላችኋለን። እናንተም ኑሩ፣ እኛም እንኑር። ማን ያኑረን? እስኪ አመስግኑ እግዚአብሔር። ይሄ የመጀመሪያው የምስራች ነው ማለት ነው። በስተመጨረሻ አምና የምታስታውሱ ሰዎች ካላችሁ ዓርብ ብቻ ነበር እዚህ ቦታ ላይ ግብረ ሕማም የተነበበ። አሁን ግን ሳምንቱን ሙሉ በአስተዳደር ጉባኤ ተወስኖ እንዲነበብ ተደርጓል። እንግዲህ እናንተ ደስ ሊላችሁ ይገባል ማለት ነው። ደስ አይላችሁም ይላችኋል? ደስ ይላል ማለት። በዚሁ አጋጣሚ ደግሞ መላከ ሕይወት ላእከ ማርያም በጣም ደስ ብሏቸዋል። የሚገርማችሁ ነገር እሳቸው ነበሩ ሁልጊዜ እንደው ኧረ እንደው ይሄ ቦታ ህዝብ ይመጣል እንደው እናንብ የሚሉ እሳቸው ነበሩ። ግን ካለው ሁኔታ ጋራ ከእናንተም ጋራ በማስተያየት ጽሕፈት ቤቱ ይህንን ስለፈቀደ ይህን ትእዛዝ ስላስተላለፈ በእውነት እግዚአብሔር ምስጋና ይድረሰው። ደግሞ የዛሬ ዓመት ደግሞ እንደዚሁ ደግሞ እግዚአብሔር ካኖረን፣ እግዚአብሔር ከጠበቀን፣ እግዚአብሔር ካበዛን የዛሬ ዓመት ደግሞ ከደረስን ደግሞ ሌላ አገልግሎት ደግሞ ይጨመራል ማለት ነው። የጊዜና የዘመናት ባለቤት፣ የጊዜና የሰዓታት፣ በጊዜ ውስጥ ሁሉ እግዚአብሔር አለ። በዘመናት ውስጥ እግዚአብሔር አለ። በወራቶች ውስጥ እግዚአብሔር አለ። በቀመራችን ውስጥ እግዚአብሔር አለ። በሀሳባችን ውስጥ እግዚአብሔር አለ። እግዚአብሔር ሳይለየን በቸርነትና በምሕረቱ በስሙ እየተመላለስን የተባረክን የተቀደስን እንድንሆን እግዚአብሔር ከሁላችን ጋር ይሁን። በተማርነው ትምህርት ላይ 30፣ 60፣ 100 ያማረ ፍሬ አፍርተን የመንግስቱ ዜጎች እንድንሆን እግዚአብሔር ከሁላችን ጋር ይሁን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን ልዑለ ባሕርይ መድኃኔዓለም ኢየሱስ ክርስቶስ ከሁላችን ጋር ይሁን። በሰማይ ጽድቁን በምድር ወርቁን እግዚአብሔር አምላክ ያድለን። ስንወጣ ከፊታችን ስንገባ ከቤታችን እግዚአብሔር አይለየን። ለብርሃነ ትንሣኤው በሰላም እግዚአብሔር አምላካችን ያድርሰን። እኛ ከማናውቀው እሱ ከሚያውቀው መከራ ሁላችን ይሰውረን ይጠብቀን። ሰው ከተወደደበት እህል ከረከሰበት ዘመን እግዚአብሔር ያድርሰን። እግዚአብሔር እናመስግን።
አድኅኖ አርእስቲክሙ ቅድመ እግዚአብሔር አምላክነ በእደ ገብሩ ካህን ከመ ይባርክ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ የዋጃት ቤዛ የሚሆንባት ቅድስት ቤተ ክርስቲያንህን ጠብቃት። ለነገሥታትና ለመኳንንት ለንጹሕ ወገንና ለሕዝብህ ማደሪያ ትሆን ዘንድ የጠራት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ ያስቀደሳችሁ የጌታችን የኢየሱስ ክርስቶስ ሥጋውን ደሙን የበላችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአታችሁን ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን አሸናፊ እግዚአብሔር ልጅ ኢየሱስ ክርስቶስ በድንጋሌ ሕሊና በድንጋሌ ነፍስ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ሆይ ባለፈው ይቅር ይበላችሁ፣ በሚመጣም ይጠብቃችሁ ለዘላለሙ አሜን። ኩኑ ፍቱሐነ ወንጹሐነ ረሴነ ወረሰይክሙ ከመ ንኩን ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ።